ሰላም፣ ፍቅር፣ ጤና ይስጥልን ውድ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራም ታዳሚዎቻችን እንዴት ከርማችኋል? እንግዲህ አሁንም አዲስ ርዕሰ ጉዳይ ይዘን ቀርበናል። የክርክር ሀሳብ የሚንጸባረቅበት ርዕሰ ጉዳይ መንግስት የወደብ ባለቤትነትን አስመልክቶ ከሶማሌላንድ ጋር የሚያደርገው ስምምነት ለሀገራችን እድል ነው ስጋት የሚል የክርክር ርዕስ ይዘን ቀርበናል። በዚህ ርዕስ ተከራካሪዎቻችን እንግዲህ አቶ ዳምጠው ተሰማ እድል ነው ሲሉ፣ ጠበቃ አብርሃም ዮሐንስ ደግሞ ስጋት ነው ይላሉ። አቶ ዳምጠው በደብረ ብርሃን ዩኒቨርሲቲ political science እና ዓለም አቀፍ ግንኙነት ረዳት ፕሮፌሰር ናቸው። ጠበቃ አብርሃም ዮሐንስ ደግሞ በማናቸውም የፌዴራል ፍርድ ቤቶች ጠበቃና የሕግ አማካሪ ናቸው። ተመልካቾቻችን ይህን ርዕሰ ጉዳይ በተመለከተ ክርክር የምናደርግበት ይሆናል። በየቤታችሁ ሆናችሁ እንድትከታተሉን ግብዣችን ነው። ሀበጋር ዘወትር ረቡዕ ከምሽቱ 3 ሰዓት ጀምሮ በደበበ ኃይለ ገብርኤል የሕግ ቢሮ ተዘጋጅቶ በአርትስ ቴሌቪዥን የሚተላለፍ ፕሮግራማችን ነው። አብራችሁ እንድትቆዩ የምጋብዛችሁ እኔ ጠበቃ አበባው አበበ ነኝ። ምናልባት የመጀመሪያውን ጥያቄ ለእርሶ ለማድረስ ያህል የ UN ቻርተርን ስናይ የተባበሩት መንግስታት ቻርተር የሀገራትን ሉዓላዊ አንድነት በግልጽ ይደግፋል። የአፍሪካ ህብረት ግጭትን ለማስወገድ በቅኝ ግዛት ዘመን የተሰመሩ ድንበሮችን አጥብቆ መያዝን በእጅጉ ይደግፋል። ያለ እናት ሀገር ፍላጎት መገንጠል በእጅጉ፣ ያለ እናት ሀገር ፍላጎት ማለት ተገንጣዩ ቀድሞ የነበረበት ሀገር ማለት ነው። ያለ እናት ሀገር ፍላጎት መገንጠልን በእጅጉ ይቃረናል። ስለሆነም ኢትዮጵያ ለሶማሌላንድ የምትሰጠው የመገንጠል እውቅና ዋስትና ሊሆን ይችላል ወይ? ሆነ ቢባል እንኳን በአፍሪካ ህብረት እንደ አፍሪካ ላሉ የመገንጠል አባዜ ላለባቸው፣ no፣ እንደ አፍሪካ ብቻ ሳይሆን በዓለም ሀገራት፣ not በዓለም ሀገራት ብቻ፣ የእኛም ህገ መንግስት በአንቀጽ 39 መገንጠልን ደንግጎ ባለበት ሁኔታ፣ የመገንጠል አባዜ እዚህም እዚያም እዘን ጭንቦጭ በሚልበት ሁኔታ እንደው ሶማሌላንድን ብትደግፍ ኢትዮጵያ፣ ሶማሊያ ደግሞ እንደው እኛ ሀገር የመገንጠል ፍላጎት ያላቸውን ደግሞ ብትደግፍ እንደው ስጋት አይሆንም ብለው ያስባሉ? እንደው የኢትዮጵያ እውቅና መስጠትስ በምን መልኩ ዋስትና ሊሆን ይችላል ብለው ይጠብቃሉ?
አሁን የመጣው ጉዳይ የወደብ ጉዳይ ሳይሆን የባህር በር ባለቤትነት ጉዳይ ነው። ወደብ ማለት አንድ አገልግሎት የውጭና የገቢና ወጪ ንግድ የሚከናወንበት ቦታ እንጂ እንደ ባህር በር ባለቤትነት ሰፊና የስትራቴጂክ ተፈላጊነት እንዲሁም ምስጢር የመጠበቅ፣ ዓለም አቀፍ ተጽዕኖ የማሳደግ እና የፖለቲካዊ በቀጠና የፖለቲካ ተጨባጭ ኃይል የማጎልበት አቅም ያለው ነው የባህር በር። እና የባህር በር ነው አሁን የውሉ አውድ እንጂ የወደብ ጉዳይ አይደለም። እሱ ይያዝልኝ። ሌላኛው ግን ቅድም የተባለው የአፍሪካ ህብረት በተለይ በተለይ የቅኝ ግዛት ወቅት የነበሩ ድንበሮች ተጠብቀው ይቆዩ ግጭትን ለማስቀረት የሚል ጥያቄ አንስተልኛል። እሱ ላይ ስናጸናው ሶማሌላንድ መጀመሪያ በቅኝ ግዛት ዘመን ብሪቲሽ ሶማሌላንድ ነበረች እንጂ መላው ሶማሌ ባንድ የተቀመጠ አልነበረም። ብሪቲሽ ሶማሌላንድ፣ French ሶማሌላንድ፣ Italy ሶማሌላንድ የሚባሉ ነበሩና በቅኝ ግዛት ዘመን የተባለው በአፍሪካ ቻርተር መሰረት የተባለው ይጽና ከተባለ እንኳ ብሪቲሽ ሶማሌላንድ ስለነበረች፣ ስለዚህ የኢትዮጵያ እውቅና መስጠት ለብሪቲሽ ሶማሌላንድ ነው እንጂ የሰጠችው፣ እንግዳውስ ቅድም በነበረው በአፍሪካ ህብረት ቻርተር የሚደገፍ ነው ማለት ነው። አንተ ከጠየቀኝ አንጻር የሚደገፍ ነው ማለት ነው። ስለዚህ የቅኝ ግዛት ድንበር ተጠብቋል ማለት ነው ወደ ኢትዮጵያ። ሌላኛው ያለ እናት ሀገር ፍቃድ መገንጠል የሚባል ነገር እናትና አባት ማን እንደሆነ አይታወቅም። በዓለም አቀፍ ህግ ህዝብ ነው። ህዝብ ፍላጎት እስካለው ድረስ እንደውም የአፍሪካ ቻርተርም የ UN ቻርተር የሚደግፈው self determination ይደግፋል። Self determination ማለት ደግሞ ህዝቡ፣ የሶማሌላንድ ህዝብ ከፈለገ በሰለጠነና የዓለም አቀፍ ህግን ባከበረ መልኩ የመገንጠል መብት አለው። ከእናት ሀገር ብለህ ከጠየቅከኝ ደግሞ ሶማሌላንድ አሁን ምርጫ እያከናወነች፣ መንግስት ያላት፣ ፖሊስ ያላት፣ ወታደር ያላት እና ቆንጽላዎች በተለያዩ ሀገሮች የመሰረተች፣ ከኬንያ ጋር ግንኙነት ያላት፣ ከእስራኤል ጋር ግንኙነት ያላት፣ ከአሜሪካና ከእንግሊዝ ጋር official ባይሆንም እንኳን የስራ ግንኙነት ያላት de facto recognized state ናት ሶማሌላንድ። ሶማሊያ ግን አሁን ምንድን ነች ካልከኝ ደግሞ ሶማሊያ በአልሻባብ የምትታመስ፣ የተለያዩ ሀገሮች ሰላም አስከባሪ ልከው የሚጠብቋት፣ የኢትዮጵያ ወታደር ሲወጣ የሞቃዲሾ ሆቴሎች የሚደበደቡ ናት። ስለዚህ የትኛዋ ናት እናት የሚለው ጥያቄ ራሱ በዓለም አቀፍ ሕግ እንትን አይደለም ማለት ገዢ አይደለም። ስለዚህ
ሶማሊያ ውስጥ ያለው የውስጥ ግጭት በነገራችን ላይ በአንድም ይሁን በሌላ ሁኔታ ብዙ የሚነሳበት ነው። አሁን እርስዎ ግልጽ
Failed state ነች ሶማሊያ፣ failed state ናት። ሶማሌላንድ ግን ቢያንስ ምርጫ የምታከናውንና በጥምር government ሶስት ፓርቲዎች መንግስት የመሰረቱባት ሀገር ነች።
ግን እውቅና የላትም።
የላትም። እውቅና ደግሞ የብሔራዊ ጥቅም ጉዳይ እንጂ በዓለም አቀፍ ሕግ መሰረት ምናልባት theoretically constitutive ና declaratory theory የሚባል አለ። Government ካቋቋመ፣ ራሱን ማስተዳደር ከቻለ፣ ምርጫና የዲሞክራሲ ስርዓቶችን በወጉ አከናውኖ ህዝቡ ካመነበት declaratory theory በቃ እውቅና አግኝቷል ማለት ነው። እንደው ምሳሌ ልንገርህ፣ 20 አባላት ያሉት የአረብ ሊግ እኮ እስራኤልን እውቅና አይሰጣትም። ለምን? የብሔራዊ ጥቅም ጉዳይ ነው። እነሱ የአረብ ሊግ አባላት አብዛኞቹ ከግብጽ ውጭ ያሉት እስራኤል የምትባል ሀገር የለችም ብለዋል። ግን እስራኤል exist አድርጋለች ያለ እነሱ እውቅና። ስለዚህ እውቅና
ጥያቄ እንደው ሸብ ለማድረግ ያህል ምንድን ነው፣ ለምሳሌ ልክ ነው፣ በዛ ደረጃ ያለች state ናት። ግን ኢትዮጵያ ወይንም የኢትዮጵያ መንግስት ይህን የመገንጠል መብታቸውን ቢያረጋግጥላቸው እኛ ሀገር ያለ የመገንጠል ፍላጎትን ሊያፈጥነው አይችልም ወይ? ሶማሌ ክልልን ስናይ በአብዛኛው ቋንቋቸውም እምነታቸውም ማንነታቸውም በብዙ መልኩ ማየት ከቻልን ሶማሊያን ሊመስል የሚችል ነው። So ሶማሊያ በራሱ ይሄኛውን ነገር ነካክታ ማፍጠን ብትችል ስጋት አይሆንም ወይ? ኢትዮጵያ recognize ማድረጓ እሱን እንዲያ
በጣም ጥሩ። እኔ እንደውም ይሄኛው በጣም ጥሩ እድል ነው ልዬ የምነግርህ፣ በ1979 እና 78 ውጊያ ላይ ነበር ኢትዮጵያና ሶማሊያ። የሆነው ለምንድን ነው? Irredentism የሚባል፣ ታላቋ ሶማሊያ የሚባል theoretical እንትን ነበር፣ doctrine ነበር። ያ doctrine አምስቱን የሶማሌ ግዛቶች British Somaliland፣ Italy Somaliland፣ French Somaliland እና ከኢትዮጵያና ከኬንያ ገንጥዬ እወስዳለሁ የሚል ነበር። ይሄኛው ግን ሶማሌላንድ አሁን እውቅና ካገኘች ያኛው doctrine አፈር በላ ማለት ነው፣ ተፋቀ ማለት። ምክንያቱም ሶማሌላንድ አገር ከሆነች ያኛውን doctrine ጥሶ ሶማሌ ይሄን አይነት ቅድም ያልከኝን ኦጋዴን ከመፈለግ አንጻር ይቆማል ማለት ነው። ምክንያቱም ሌላውን ዋናውን እንኳን በፊት የዛው የነበረችውን እንኳን አጥተዋለች ማለት ነው። ስለዚህ እንደውም እድል የሚሆነው ኢትዮጵያ ውስጥ ያለውን የሶማሌ ወይ የኦጋዴን መሬት ለመውሰድ የሚችሉበት እድል አይፈጥርም ማለት ነው።
አሁን ደግሞ ወደ ሁለተኛው ተከራካሪ አልፋለሁ። ስጋት ነው ብለው የክርክር ምክንያታቸውን ለሚያቀርቡት የስምምነቱ ዝርዝር ሁኔታ በግልጽ አይታወቅም። ግልጽ ነው። ግን ምንድን ነው፣ በአንድም ይሁን በሌላ ሁኔታ የሚነሱ ሀሳቦችን ስናይ ከኢትዮጵያም ይሁን ከሶማሌላንድ የሚነሱ ዘገባዎችን፣ ዜናዎችን፣ የባለስልጣን ሀሳቦችን ስናይ 20 square ኪሎ ሜትር ያህል መሬትን ማልማትና የባህር በሩን በተመለከተ መጠቀም እንደሚችሉ በግልጽ ያሳያል። So ይሄ መግባቢያቸው እንደሆነ ግልጽም ነው። ይሄንን 20 square ኪሎ ሜትር አልምቶ ወደቡን መጠቀም ከተቻለ፣ እንደው ስምምነቱ ይሄ በዚህ አንጻር ግልጽ ከሆነ ለምን ስጋት ይሆናል ታዲያ? ነው 20 square ኪሎ ሜትርን የምናሰፋበትን ያህል ሌላ ቦይ ቀደን ሌላ የራሳችንን ወደብ እንሰራለን የሚል አንድምታ ስላለው።
እሺ፣ አመሰግናለሁ አበባው፣ ግሩም አድርገህ ገልጸኸዋል። በመጀመሪያ ደረጃ የተወሰኑ ነገሮችን ግልጽ ማድረግ ያስፈልጋል። 20 ኪሎ ሜትር ማልማት ሲባል ኮሪደር አይደለም የምታለማው። ወደብ ማልማት በቢሊየን ዶላር የሚቆጠር ኢንቨስትመንት ይጠይቃል። አይደለም ወደብ ለማልማት፣ ከዛ ያነሰ ነገር ለማልማት ራሱ ገንዘቡም የለም በመጀመሪያ ደረጃ። ስለዚህ በነፃ እንኳን ቢሰጥህ አገሪቷ የላትም ብር። እንደ DP የዱባይ ኩባንያዎችን ማየት ትችላለን። አንድ ወደብ ለማልማት የሚፈጅባቸው ቢሊየን ማለት ነው። ስለዚህ ምናልባት ወደፊት ለሚቀጥሉት 5 ዓመታት ያለ በጀት ነው የምንኖረው። የራሳችንን ምግብ ማዘጋጀት አለብን።
በቁጥር ቆይ፣ እዚህ ላይ በቁጥር ይወራ።
ወደዛ ላይ እመጣለሁ ግን
ምን ያክል ገንዘብ አለን ኢትዮጵያ፣ ይህን ያክል ገንዘብ እዚህ ላይ ብታውል ይሄ ይጎላታል የሚለው በቁጥር ይወራ እንጂ በግርድፉ ካወራ ነው ገንዘብ የለንም ደሃ ነን ምናምን እያልን ልንቆይ ነው። በቁጥር ኢትዮጵያ ምን ያክል GDP ዋ ምን ያክል ነው፣ ለዚህ ቦታ ማልሚያ ይሄን ያክል ይጠይቃታል፣ ከዚህ አንጻር ደግሞ ይሄን ያክል አይኖረንምና ቁጭ እንላለን የሚለውን ይወራ።
እድል ነው ላለው ሰው ተዋለሁ። የኔ ስጋት ነው ስለሆነ እኔ የማስረዳት ሸክምም የለብኝም። ያ የማስረዳት ሸክም የማን ነው? 20 ኪሎ ሜትር ገነባል ያለው ሰውዬ ነው። ስለዚህ ገንዘቡን ይናገር፣ በጀቱ ይሄ ነው ብሎ ይንገረን። ከዛ በኋላ እንከራከራለን። ነገር ግን ከዛ በፊት መሰረታዊ ጥያቄዎች ሳይመለሱ ነው ወደ ክርክር እየገባ ነው የሚል እምነት አለኝ። ሶስት ነገሮችን ግልጽ ላድርግ። አንደኛ የወደብ ባህርን ባለቤትነት የሚሉ ቃላቶች ጠቅሰዋል። ግልጽ ለማድረግ ያክል አንደኛ በር የሚባል ነገር የለም፣ fake ነው።
የባህር ጥያቄም የለም።
የእንግሊዝኛ sea outlet የሚባለው እንትኑ ነው።
ሶስቱን ሳልጨርስ ሶስቱን ሳልጨርስ
እንዲገባኝ ነው። ተከራካሪ ስኮንኩ
ሶስቱን ጨርሼ ነው የሚገባ።
በር የሚባል
ስለዚህ በር የለም፣ ባህር የለም፣ ባለቤትነት የለም። ይሄ ግልጽ መሆን መቻል አለበት። የወደብ ኪራይ ቻይና ከ30 በላይ ኪራይ ነው ያላት። ስሪላንካ እኮ ቻይናን ስትለምን ነበር፣ እንደው ተከራይልን ለምን ያክል ጊዜ? 99 ዓመት። ምን እንደምታስገባው ያለ ገደብ። ለምሳሌ ምናልባት sanction ጫና ቢደረግብህ እዛ ወደብ ላይ ያንን አገር ተጠቅመህ ማስገባት ትችላለህ። ከዛ ውጭ ግን ሚሳይል የምተክልበት፣ ወታደራዊ ተቋም የምታቋቁምበት ወይም ደግሞ እንደ ራስ ሀገር አድርገህ የምትቆጥርበት ነገር አለ።
No, ይቻላል፣ ይቻላል። ይኸውልህ No፣ ውሉ ላይ ያለ ይኸውልህ ምን ይላል መሰለህ?
እንደዛ አይደለም። ውሉን ነው?
የኢትዮጵያ ባህር በር ቆይ ቆይ፣ የባህር በር ማለት ምን ማለት መሰለህ?
ይምጣ ውሉ።
ከጠረፉ ጀምረህ እስከ 22 ኪሎ ሜትር ድረስ ያንተ ቦታ ይሆናል። ያለ ፍተሻ ሌሎች ሀገሮች ያንተን ሚሳኤሎች፣ ያንተን የጦር መሳሪያ አይደለም፣ እንትኑ የዓለም አቀፍ ሕግ 1982 የባህር ሕግ የሚለው
በነገራችን ላይ አንድ ነገር አለ። ይቅርታ ይቅርታ፣ ምናልባት አሁን ህግን specify ከሚያደርጉ ነገሮች አንዱ ውል ነው።
የባህር ሕግ
ውል ደግሞ በተዋዋዩ መሀል ያለ ህግ ነው። So አሁን ስምምነቱን ማውራት ብንችል የእሳቸው ጥያቄ ምን እያለ ነው? ውሉ አይታወቅም፣ ውሉ አለ ወይ? እጃቸው እንዲያርገው ሁሉ ነው እየለመኑ ያሉት። አምጣው።
የተወሰነ ነገር ልጥቀስ። I think እንደ መግቢያ ያክል ልክ ይሄ ነገር እንደው ታስታውስ እንደሆነ በዜና ሲነገር በጣም በርካታ ሰው ነው ሰልፍ የወጣው። ማለት አረፍተ ነገር ብቻ ተሰምቶ ልክ እኮ የፌስቡክ ላይ ዜናውን አይተህ like እና share የምታደርገው ማለት ነው። ምንድን ነው? ወደብ እኮ ማንም አይጠፋም። በረንዳ እንኳን ብታገኝ እኮ ደስተኛ ነው የምትሆነው። ማንም ሰው ወደብን አይጠላም። ወደብ ብቻ አይደለም፣ ትንሽ 5 ሴንቲሜትር እኮ ሰዎች ፍርድ ቤት እንደ ጠበቃ ስለሆንኩኝ ስለማውቀው ነው። በ almost ከዚች እስከዚች የምታክል በ5 ሴንቲሜትር ሰዎች ይከራከራሉ። መሬትን የሚያክል ነገር ንብረት I think ግቡ ላይ እኮ ማንም የሚከራከር ሰው የለም። ነገር ግን ምንድን ነው፣ አንደኛ ለምሳሌ በጅቡቲ በኩል የምናስገባው ወደብን ተጠቅመን እቃ እናስገባለን። በየአመቱ የምንከፍለው አለ። ስለዚህ መታየት ያለባቸው ነገሮች ለምሳሌ ከዛ ከምንከፍለው ነገር ያስቀራል ወይ? ከዛስ cost benefit analysis ሲሰራ በየአመቱ ለጅቡቲ ከምንገብር ወደብ እንደዚህ ተከራይተን ብንሰራ ይሻላል ወይ? ምክንያቱም የወደብ ኪራይ እንዳልኩ ብዙ ሀገራት ይከራያሉ። እንደነገር
የ1982 የባህር ህግ የሚባል አለ። የባህር ህግ ደግሞ ይህን ይደነግጋል። ምን ይደነግግ መሰለ? አንድ ሀገር የባህር በር አላት ማለት ከጠረፉ እስከ 22 ኪሎ ሜትር የእሷና የእሷ መሬት ተብሎ ይታሰባል ነው የሚለው። ይሄ memorandum of understanding ደግሞ የሚካተተው እዛ ውስጥ ነው እንጂ ለብቻው ተገንጥሎ አይታይም።
የፍሬ ነገር ክርክር ላይ እኮ ነው አሁን እየተከራከርን። ምክንያቱም የወደብ ኪራይ ነው እያልን ነው እኮ።
በግድ ነው የምንለው ወይስ ህጉ Memorandum of understanding ንገረና ታዲያ።
አምጣ፣ ውሉ ነው።
Memorandum of understanding የወደብ ህግ ነው የሚለው ወይስ የባህር ህግ ነው የሚለው?
መንግስት ደብቆታል። ያ እኮ ነው ትልቁ ችግር። የት አለ? አይተኸዋል? አይተሃል? አንተ አይተሃል?
የኔም ጥያቄ ስነሳ የነበረው ምንድን ነው? ሰዓት አልቋል። ወደ ሁለተኛው ጥያቄ ልሂድ። በነገራችን ላይ ነገሩን በዛ ደረጃ ግልጽ ሊያደርግልን ስለሚችል የሶማሊያ መንግስት ስምምነቱን ውጤት አልባ ነው ሲል በፓርላማው ፈርጆታል። አንድ እሱን ማየት የተሻለ ይሆናል ብዬ አስባለሁ። ምክንያቱም ደግሞ ስምምነቱ ሉዓላዊ ጥቅሜን ይጎዳል በሚል በቀጠናው የሚስተዋለው ውጥረትን በተመለከተ በዋናነት በግልጽ ሉዓላዊ ጥቅሜን ይጎዳል ብላ ውድቅ አድርገዋለች። አንድ ያ ብቻ ሳይሆን የግልጽ የጎረቤት ሀገር ኤርትራ የሶማሊያን አንድነትና ህብረት በተመለከተ ስናይ ለቀጣናው ስጋት አይሆንም ወይ? የእውነት የኢትዮጵያ፣ የሶማሊላንድ፣ የግብፅ፣ የኤርትራ ብቻ ጥቅም ነው ወይ? የተባበሩት አረብ ኤምሬትስን ብናይ፣ ሳውዲን ብናይ፣ ቱርክን ብናይ፣ ኳታርን ብናይ፣ አሜሪካን፣ እንግሊዝን ብናይ ጥቅም የላቸውም ወይ? So የነዚህ ሰዎች interest፣ የነዚህ ሀገራት interest ከእኛ ጥቅም አንጻር ሲታይ ብሔራዊ ስጋት አይሆንም ወይ? ከ10,000 ጦር በላይ ግብፅ አሰፈርኩ እያለች እዛ ላይ ከሶማሊያ ጋር በግልጽ የጦር መሳሪያ ስምምነት እያደረገች፣ ከነኩሽ አይማረኝ አልምራቸውም እያለች እየፎከረች፣ በኋላ እንደው የውስጥና የውጭ ጫና ውስጥ አንገባም ወይ እንደ ሀገር? ይህ ከሚሆን ምን አለ ከኤርትራ ጋር ሰላም ፈጥረን ኤርትራ የማትጠቀምበትን የአሰብ ወደብ ብንጠቀም ምን አለ? በዛ ደረጃ 20 ኪሎ ሜትርና ወደቡን የምናለማ ወይ የባህር በሩን የምናለማ ከሆነ ስለምን እዛ ጋር ፍቅር ሰርተን አንጠቀም የሚሉ ደግሞ ዜጎች፣ ጸሐፍት፣ ምሁራን ስላሉ ክርክሮትን ከዛ አንጻር እንደው እንዴት ያዩታል?
የቀጠናው ችግር ሊሆን አይችልም ወይ? ብዙ አካላት ወደዛ ትኩረት ስበዋል፣ ሌሎችም interest አላቸው ብለኛል። በ political science ብሔራዊ ጥቅም ማስከበር game theory ነው።
Risk take አድርገህ ነው የምትጀምረው።
Give and take gambling ነው ይላሉ።
Gambling ም ነው naturally።
ቁማር ነው
ቁማር ነው። የብሔራዊ ጥቅም ማስከበርና የውጭ ፖሊሲን ውሳኔ መወሰን ከቁማሩ የትኛው የተሻለ ውጤታማ ነው የሚለውን ነው እንጂ የምታሰላው እና instrument ህን ነው እንጂ የምታሰላው። Instrument ማለት የ foreign policy instrument ኦች ምን ምንድን ናቸው? ዲፕሎማሲ፣ isolation፣ neutrality፣ ይሄ ገለልተኛ ሆኖ መቀመጥ።
ጎበዝ ቁማርተኞች ቢመጡስ ቁማሩ ላይ የምትል ነገር ደግሞ ብትነሳስ ከ theory ውጪ?
እንጫወት ነው። እኔ ኢትዮጵያዊ ነኝ። Actually ኢትዮጵያዊ ስለሆንኩ ጨዋታውን ለእኛ በሚጠቅም አግባብ እንጫወተው የሚለውንም advocate ላደርግ ይችል ይሆናል። ከዛ ባሻገር ግን ቁማር እስከሆነ ድረስ ቁማሩን አንተ በተሻለ መጠን ሌሎች አጋሮችን አስፍተህ ተጠቃሚ ማድረግ። ለምሳሌ ግብጽ መጥታለች እውቅና ለመስጠት። አሁን ለምንድን ነው የምትመጣው? ቁማሩ ውስጥ እኛም እያካተትን ማለት። ሌሎቹ ሀገሮች ደግሞ እንደኛ አይነት የባህር በር ጥያቄ ያላቸው ሀገሮች ብዙ enclave የሆኑ ሀገሮች አሉ። እንዲህ አይነት ጥቅም እንዲያስከብሩ ማነሳሳት ያስችላል። የኛ እድል ነው። ሌሎቹ ሀገሮች ሁሉ የባህር በር የሌለው ሀገር በእንዲህ አይነት ስምምነት ባህር በር ማግኘት ይችላል የሚል ትምህርት እየሰጠ ያለ ነው የኛ በጋችን ላይ። ይሄን ከሆነ ደግሞ ግጭትም ቢሆን መከራም ቢሆን ለምሳሌ ግብፅን አነሳልኝ። ግብፅ ከ1960ዎቹ ጀምራ ከኢትዮጵያ ጥቅም በተቃራኒ ሁሌ የቆመች፣ አዲስ ጠላት አልመጣብንም። Naturally አዲስ ጠላት ነው ግብፅ። ሻዕቢያንም አሰልጥኖ ቢሮ ሰጥቶ እንትን ያለ ሙሉ ተገንጣይ የሆነ የኢትዮጵያን ኃይል ሁሉ ሲያሰለጥን የነበረ ነው። ሶማሊያስ ብትል ቅድም የነገርከኝ ሶማሊያ እስከ ናዝሬት ድረስ የኝ ነው ትል የለ እንዴ?
ፍቅር ሰርተን እንደዛ ጨምረን ጨፍረን ሰልፍ ሰርተን ተቀብለን even ወታደሮች ከድንበር ላይ አንስተን ውጥረት አልነገሰም ወይ ቀጠናው ላይ? ያ ውጥረት ብሔራዊ ስጋት አይሆነንም ወይ የምትል ናት የኔ ጥያቄ። በዛ ላይ ምንድን ነው የግብፅ ብቻ issue አይደለም ይሄ። ቅድም ያነሳኋቸው ሀያላን ሀገራት፣ ሀያላን ብቻ ሳይሆን ምናልባት መጥራትም ከታሰበ እንደው ከፀሐይ በታች ከፈጣሪ በታች ያለ ኃይል ያላቸው እንደመሆናቸው መጠን እነሱንስ እንዴት መገዳደር ይቻላል?
የቀጠናው ስጋት እሱ ላይ ነው። ለምሳሌ አሁን አሜሪካ አካባቢው ላይ ምን አይነት ግንኙነት አላት ከሶማሌላንድ ጋር ካልከኝ official ያልሆነ ግን የስራ ግንኙነት አለ፣ de facto ግንኙነት አላት። የመረጃ ልውውጥ ታደርጋለች፣ ወታደራዊ ቅኝት ታደርጋለች ከሶማሌላንድ ጋር። እስራኤልን ቅድም ነግሬሃለሁ። የተባበሩት አረብ ኤሚሬት እዛ አካባቢ ከፍተኛ interest አላት፣ ታለማለች አካባቢው ነው። ቅድም ተከራካሪ ታለማለች ብሏል። ስለዚህ እነሱ ሀገሮች የራሳቸው interest ሲኖራቸው ከኢትዮጵያ ጋር ማጣጣም ነው እንጂ የሚያስፈልገው የቀጠናው ግጭት መሆን የለበት። የቀጠናው ግጭት የሚሆነው ግን ሶማሊያ ቅድም የያዘችውን እስከ ኦጋዴን የኔ ነው የሚለው interest ቷን ማስቀጠል ከቻለች ነው። የምትቀጥለው ደግሞ ሶማሌላንድ እንደ ሀገር ካልቆመች ያኛው interest ይቀጥላል። አሁን የሶማሌላንድ ህገ መንግስት ያሁኑ፣ sorry፣ ያሁኑ የሽግግር ህገ መንግስቱ አንቀጽ 10 ላይ ምን ይላል መሰለህ? እነዛን ሶማሌዎች አሁን ማመጣልህ ይላል። ያሁኑ ሽግግር ህገ መንግስቱ ጎግል ማድረግ ይችላላችሁ ወጣቶች። አምስቱን የሶማሌ ግዛቶች unify ያደርጋለሁ ይላል። ያን interest ኡን የመታበት የኢትዮጵያ ለሶማሌ እውቅና ሶማሌላንድ እውቅና መስጠት ማለት፣ ለ Somalilanders እውቅና መስጠት ማለት ያንን የሶማሊያ ህገ መንግስት ላይ ያስቀመጠችውን ባንዲራውን ሶስቱ ጫፍ አለው ባንዲራው፣ የሶማሊያ ባንዲራ አምስት ጫፍ፣ sorry፣ አምስቱ ኮከቦች።
በብሔራዊ ጥቅሙ አልመጣንባትም ወይ ታዲያ? ይሄንን ስንመታ እሷስ እኛን የምትመታበት አቅምም አይኖርም ተብሎ ይታሰባል። እንደ ብሔራዊ ጥቅም አይ
ገነጠልከዋ፣ አቅም አሳጣት እኮ አሁን። ለምንድን ያሳጣት አልከኝ? ለምሳሌ አንዱን ኃይል ለራሱ እኔ ሶማሌላንድ ለምሳሌ ኢትዮጵያን ትደግፋለች። አሁን ሰላማዊ ሰልፍ እየወጣች ነው አይደል? ከኢትዮጵያ ጋር ላይ ስምምነት ብሔራዊ ጥቅምን ያስከብርኛል ብላለች ሶማሌላንድ። ስለዚህ አገኘን ማለት ነው አጋረኛ። ኬንያ ለምሳሌ አትቃወመንም፣ እኛ ዝም ነው ያለችን። ጅቡቲ ግን ትቃወም ትችላለች። ለምን ትቃወመናለች? ወደቧን እንድንከራይላት ስለምንፈልግ። እኛ ግን ከክራይ ያለፈ ግን አሁን በሊዝ ነው የምናገኘው። እኔ ለምሳሌ አንድ የኢንቨስትመንት ሊዝ 70 ዓመት ከራያለሁ። 70 ዓመት የኔ ነው ያ ቦታ። ይህ ህንፃ የተገነባበት 99 ዓመት የኔ ነው። ውል ነው ይሄንን ያደረግነው፣ ኢትዮጵያ ያደረገችው ነው። ወደብ ግን ከፈለገች በየጊዜው የማቆያ እንትንን ፍሪጅ ያስቀመጥንበትን እንትን ራሱ ጊዜው ካለፈ ገንዘብ ታስከፍለናለች ጅቡቲ። አሁን 3 ቀን ካለፈ ታስከፍለንና የእኛ መኪናዎች ጅቡቲ እየተሸጡ ይቀራሉ። አሁን እየቀሩ ነው ያሉት ኪራይ ባለመክፈላችን የተነሳ ያን ያስቀርልናል ይሄ አሁን ይሄ እድል። ስለዚህ እንትኑ ስጋቱ ራሱ በአንጻራዊነት የሚለካና አንዳንዱ ቀጣይ የነበረ ጠላት ነው፣ አንዳንዱ ደግሞ አዳዲስ ጠላትም ከመጣ ግን ከብሔራዊ ጥቅም አንጻር ለክተህ ነው እንጂ የምታየው ስጋት አለና ወይ ደግሞ ፈሰ ስላለ ተኝተን አናድርም አይነት ነው የሚሆነው። ስለዚህ በዚህ ይልኝ
ይሁን እንደ መፍትሄ ሀሳብ እንደው ክርክራችን ከዛ አንጻር ችግሩ ላይ ብቻ ሳይሆን እንደ ሀበጋር መፍትሄ የመጠቆም ግዴታም ስለሚኖርብን ክርክራችን ያ እዛ ላይ base ያደረገም እንዲሆን ስለምፈልግ ነውና ምናልባት ይሄን ቅድም እንዳሉት ያንን ሁሉ ቢሊየን አውጥተን ለጊዜያዊ ከሆነ አልምተን የምንወጣበት አግባብ ሊኖር ስለሚችል 99 ዓመቱም ካለቀ ለምሳሌ ከጅቡቲ ጋር የነበረውን ውል ማየት ይቻላል። ከዛ በኋላ ጅቡቲ የማን ሆና እንደቀረችም ማየት ይቻላል በውስጥ ሽኩቻችን ምክንያት። So ይህ ከሚሆን የአሰብ ወደብ ላይ base የምናደርግበት አግባብ ቢኖርስ፣ ከሽኩቻ ውጪ ሰጥቶ መቀበል መርህን መሰረት አርገን ጎረቤታችን ላይ ሰላምን፣ መረጋጋትን፣ ፍቅርን ነዝተን መጠቀም እየተቻለ በዛ ደረጃ መሄዱንስ እንዴት ይመክሩናል? ወይም ምን አይነት ሕጸጽ ያዩበታል ብዬ ብጠይቅ ምን ይሆን ምላሹ?
አንደኛ 20 ኪሎ ሜትር እንግዲህ ቦታውን ታየዋል። አሜሪካ አቅቷት የሄደችበት ሀገር ነው ማለት አብዛኞቻችሁ እንደው በዛን ጊዜ ያልደረሱ ልጆችም ካሉ ሶማሌ ምን ያክል አስቸጋሪ፣ ከአፍጋኒስታን ከኢራቅ የባሰ አስቸጋሪ ሀገር እንደሆነ ታውቀዋል። 20 ኪሎ ሜትር በየት በኩል ነው የምታልፈው?
ከምን አንጻር ነው አስቸጋሪነቷ?
በጸጥታ ጉዳይ እዛ ያለው የጸጥታ ችግር ለአሜሪካኖች አቅቷቸው እንደወጡ ማናችንም እንስማማለን መቼም አይደለም። 20 ኪሎ ሜትር ካለማ በኋላ በየት በኩል ነው ወደ ኢትዮጵያ የምትመጣው? ማለት በየጊዜው ያንን cost እየከፈልክ መምጣት ትችላለህ ወይ? መኪኖች ሊመቱ ይችላሉ። ማለት ጸጥታውን ለማስጠበቅ ከኢትዮጵያ አቅም በላይ ነው የሚሆነው። 20 ኪሎ ሜትር አደር ከዛ በኋላ በአውሮፕላን ነው እንደ እቃውን እየያዝክ የምትመጣው፣ በመኪና አይደለም እንደ
ዓለም የምግብና የሸቀጥ ጉዞ 10% ያህል በባቤል መንደብ አካባቢም እንደሚሄድ ይታወሳልና እሱ
ወደ ኢትዮጵያ በየት በኩል ነው የምትገባው ነው? ወደ ኢትዮጵያ በየት በኩል ነው የምትመጣው?
የባህር በር ለመከራየት ግልጽ የሆነው ስምምነት ምንድን ነው? 20 ኪሎ ሜትር እናለማለን። ከዛ ባህሩ ላይ የመጠቀም መብት ይኖረናል። ከዛ በኋላ ምን እናደርጋለን እኛ? አንዷ condition የክርክራችንም ጭብጥ የሆነችው እውቅና እንሰጣለን። ለማ? ለሶማሌላንድ። አሁን የክርክራችን አውድ እዝች ጋር እንትን ቅንብብ ብናረጋት ክርክራችንን በጥሩ መልኩ ለማሳለጥ ይሆናልና ከዛ አንጻር ይቀጥሉ እርስዎ።
አሁን ቀደም ስለ እውቅና አንስቼ ነበር። ማን ነው ስልጣን የሰጠው እውቅና ለመስጠት? እንደዚህ አይነት ህገ መንግስታዊ ስልጣንም የለውም። ፓርላማ ተሰብስቦ ነው እውቅና የሚሰጠው። ሌላ ሀገር እየጨመርክ እኮ ነው። 190 154 ሀገር እውቅና አልሰጥም ያለውን ሀገር፣ ለዛውም ሶማሊያን የሚያክል፣ ለምንድን ነው የሁሉ 30 ዓመት የቆየው? በጣም የተወሳሰቡ ችግር ስላለበት ነው። ሶማሊያ ከፍለህ እውቅና ለመስጠት ካለው የጸጥታ እንትን አንጻር፣ ካለው የጎሳ ፖለቲካ አንጻር፣ ካለው ብጥብጥ አንጻር፣ እዛ ውስጥ ያለውን ብጥብጥ፣ ምክንያቱም በ warlords የሚመራ ሀገር ነው የነበረው። Almost እኮ ለቀናት ራሱ እንኳን ሰላም ያልነበረበት ሀገር ነው። የሩቅ ጊዜ ትዝታ አይደለም። እርስ በርስ የሚጨራርሱበት ሀገር ነው፣ በመንደር በመንደር ማለት ነው። ስለዚህ አንደኛ እውቅና መሰጠቱን ማናቅም፣ ከተሰጠ ግን ትልቅ ስህተት ነው። ለባህር አንደኛ መርህ ላይ መመስረት መቻል አለበት። ወደብ ስለምታገኝ ብለህ አይደለም የምትሰጠው እኮ። ይሄ economic analysis ብቻ መሆን አለበት። በገንዘብ ነው፣ የገንዘቤ ጉዳይ ነው እንጂ ሌላ ፖለቲካ ጨምረህበት አይደለም እውቅና መስጠት ያለ። ሁለተኛ ነካካኸው ያንን አካባቢ፣ እድል ፈጠርክላቸው። ግብፅም በቃ ይሄን በእንትን ቀዳዳ ጅብ በቀደደው ነው የሚባለው። ማን ውሻ ነው የሚቀደው? ማን ነበር አላወኩም። ብቻ ገባች እንደምንም ሶማሊያ መጣች። አንተ እንዳልከው ቱርክም interest አላት፣ አሜሪካም interest አላት። ቅድም ጥሩ መፍትሄ አምጥተህ ነበር። ያው እየዛገ ያለ እኮ አደብና እንትን አሰብና ምጽዋ አለ እኮ። ምንም አይጠቀሙም። ምንም ነገር የሚያስገቡበትም ነገር የለም። ምንድን ነው የፈለግከው ነገር? እቃ ለማስገባት ነው ወይስ እዛ ቦታ ላይ ተቆጣጥረህ ሰውን ሰልፍ ማስወጣት ነው? Economic benefit ኡ ምንድን ነው? ለሀገሪቱ የሚመልሰው ነገር ምንድን ነው? የጀብዱ ጉዳይ ነው? የጀግንነት ጉዳይ ነው ወይስ ለሀገሪቱ ከድህነት ለማውጣት የሚጠቅም ነገር ነው? እንደዚህ አይነት ነገር በመረጃ የተደገፈ ነገር። ስለዚህ የእውቅናን ጉዳይ አንደኛ መቀላቀሉም ጥሩ አይደለም። እውቅና እንስጥ አንስጥ የሚለው ነገር ወደብ ብናገኝም ባናገኝም በመርህ ላይ ተመስርቶ የምንደርስበት ድምዳሜ መሆን መቻል አለበት። ነገር ግን ዛሬ እውቅና ስጡኝ ይህን ቅድመ ሁኔታ ያስቀመጠች ሀገር ከዛ በኋላ ደግሞ ነገ ደግሞ ሌላ ነገር ልጠይቀን ትችላለች። ስለዚህ የእውቅናን ጉዳይ መርህ ላይ ተመስርተን፣ ሁለተኛውን ደግሞ የወደቡን ጉዳይ ደግሞ አንደኛ data ራሱ መስራት አለበት። በአሰብ ብናስገባ ይሻላል፣ አሰብን ብንከራይ ይሻላል። ምክንያቱም even አሁንም ተጣልተን እርግጠኛ ነኝ ኤርትራ እጃችንን ስማ እንደምታከራኝ ቀላል ብር አይደለም። ማለት ምንም ስራ ሳይሰሩ ራሱ ይችላቸዋል በየአመቱ ማለት ነው። ወደቡ ራሱ እኮ በቅርብ ጊዜ እኮ እስከ በአመት በጣም የሩቅ ጊዜ data ነው የምናገረው እስከ 2 ቢሊዮን ዶላር እኮ ይከፈል ነበር በየአመቱ ማለት ነው። እንግዲህ በጣም ትንሽ 2 ቢሊዮን ማለት በኢትዮጵያ እንዳትመታው ስንት ነው? 2.40 ምናምን almost ግማሽ በጀት ነው የሚሆነው። I think ከተከራካሪ justify መምጣት ምንድን ነው ወደዚያ ያስኬዳችሁ ነገር የ economic benefit ነው ወይስ ማን እንደሆንን ማሳየት ነው? ይሄ ጥያቄ መመለስ መቻል አለበት ብዬ አስባለሁ።
ተመልካቾቻችን፣ በመከታተል የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። ለሁለቱም ተከራካሪዎቻችን ሁለት ሁለት ጥያቄ አንስቻለሁ። ተከራካሪዎቻችን በሚገባ ምክንያታዊ በሆነ አግባብ ምላሻቸውን ሰጥተዋል። አሁን ደግሞ አንድ አንድ ጥያቄ ይቀራል። ባቀረቡት ጽሁፍ እንደው አንድ ማየት የፈለግኩት አንድ ጉዳይ ነበረ። በገጽ 2 የመጀመሪያ ፓራግራፍ ላይ እንደገለጹት ስምምነቱ ለኢትዮጵያ የውጭ ፖሊሲ እንደ አዲስ ምዕራፍ ነው ሲሉ ይገልጻሉ። ይህ ምን ማለትዎት ነው? አዲሱ ምዕራፍስ ምንድን ነው? ከዚህ አዲስ ምዕራፍ የሚጠበቀው ውጤትስ ምን ይሆን? የምትለዋንም በተጨማሪም በዚሁ ፓራግራፍ ውስጥ ለቀጣናዊ ትብብር እንደ ሞዴል ሊወሰድ የሚችል ነው የሚል ደግሞ ሀሳብ አለዎትና ምን ለማለት አስበው ነው? ጉዳዩን ከነባራዊ የቀጠናዊ ሁኔታ አንጻር ማየት ቢችሉ ብዬ።
እንደ አዲስ ምዕራፍ ነው የሚለው የመጀመሪያ ጉዳይ ቅድም ተከራካሪ የጠየቀ ጥያቄ አለ፣ ያብራራልን ያለ ኤርትራ የአሰብ ወደብን በተመለከተ በሊዝ ልታከራየን እንኳን ለ99 ዓመት አይደለም የማይታሰብ ነው ብላ መግለጫ ወጥታለች። አሰብ የእኛ ነው የሚባል ግስጋሴ የማይሆን ነው ብሎ ኢሳያስ አፈወርቂ ወደብ ልትሰጠን ይችላለች፣ ወደብ መንቀሳቀሻ ብቻ። ይህ ማለት transit to sea ማለት ነው። ወደ ባህር መሸጋገሪያ መንገድና የእሷን ወደብ በየወሩ በየዓመቱ እየከፈልን ገንዘብ እየከፈልን የምናንቀሳቀስበት ልክ አሁን ጅቡቲ ላይ እንደምናደርገው። ስለዚህ የባህር በር በ law of sea መሰረት በ1990 sorry 82ቱ የባህር ህግ መሰረት የሚተዳደር የ territorial sea፣ continental zone፣ continental shelf የሚባሉትን እነዚህን አሳ ማምረት ሁሉ እንችላለን። በጋችን ላይ አሁን በአሁኑ የባህር በር ባለቤትነት ማለት አሳ ማምረት፣ የባህር ኃይላችንን ማንቀሳቀስ፣ በዛ አካባቢ ከቁሳቁስ ከምግብ ቁሳቁስና ከመድኃኒት ባለፈ የጦር መሳሪያ ማንቀሳቀስ ማንም ሳይፈትሸን ያስችላል። ይሄኛው በወደብ ላይ ብቻ ግን ሆነ ኪራዩ ባህር በርና ወደብ ይለያያል ብያለሁ። በወደብ ላይ ከሆነ ግን የምንችለው ምንድን ነው ካልከኝ ጅቡቲ እየተቆጣጠረችን እያንዳንዷ እንቅስቃሴያችን እየፈተሸች በ silencer የእኛን እንቅስቃሴዎች ሁሉ ድምፅ እንዳይረብሽ እያለች ኪራዮቹን 9 ቀን ከተቀመጠ በኋላ አሁን 11 ቀን ሆነ መሰለኝ፣ ከዛ በኋላ ንብረቱን እየወረሰች ነው የሚሆነው። የባህር በር ከሆነ ግን ይሄ የኛ ቁጥጥር ውስጥ የሚገባ ነው ማለት ነው። ስለዚህ አዎ፣ አዲስ ምዕራፉም ከዚህ አንጻር ይታያል።
አዲስ ምዕራፉ ከዚህ አንጻር
ሌላው አዲስ ምዕራፉ የሚገልጸው ግን 1982 ጀምሮ ወደብ ማለት ልክ እንደ ሆቴል የምንከራየው ተራ ነገር ነው ይሉ ነበር ጠቅላይ ሚኒስትር መለስ ዜናዊ ሳይቀሩ። ወደብ ልክ ነው፣ እንደዛ ሊሆን ይችላል። የባህር በር ግን እንደዛ አይደለም። ቅድም territorial sea የሚባል አለ። ከጠረፍ እስከ 22 ኪሎ ሜትር ያለው ያንተ ነው። ምንም አይነት ምርት ማምረት ትችላለህ። እስከ 379 ኪሎ ሜትር ድረስ ደግሞ ባለው እንትን አሳውንም የመሬት ማዕድኑንም መውሰድ ትችላለህ በጋራ ከሌላው ዓለም ጋር። ከዛ ባለፈ ደግሞ high sea የሚባለውን የሁሉም ዓለም የጋራ ሀብት የሆነ ውሃ አለ ደግሞ ከ300 ምናምን እሱን ደግሞ በጋራ የመጠቀም መብት ይፈቀድልሃል። ስለዚህ ይሄንን ይፈቅዳል የባህር ህጉ። እስከዛ ግን ዝርዝር ህጉ ስላልወጣ ዝርዝር ህጉ ደግሞ ወደፊት እናወራበት እንችላለን።
ምናልባት እንደ ጥያቄ ለቀጠናዊው ትብብር እንደ ሞዴል የተወሰደበት አግባብና አሁን ያለው ቀጠናው ላይ የሚስተዋሉ ስጋቶችን በተመለከተ አሁን ሞዴልነቱ ነው ስጋትነቱ ነው የጎላው?
ሞዴልነቱ አንደኛ ሞዴልነቱ ይህንን ጉዳይ ያገኘ ነው በስምምነት ነው፣ በውል ነው፣ በዲፕሎማሲ ነው፣ በጦርነት አይደለም። ከኤርትራ ጋር ለምሳሌ ወደብ ይህንን ለ99 ዓመት አዋዊ የሚባል በጦርነት ካልሆነ አይታሰብም። ጅቡቲ ባለፈ ያለችን ምናልባት ሰምተህ ከሆነ ጅቡቲ ውጭ ጉዳይ ሚኒስትር የገለጸችው በጋራ እናልማውና ታጁራን ወደብ በጋራ እናልማና የጋራ ጥቅም እናስከብር ነው ያለችው እንጂ ሊዝ ላድርግልሽ የባህር ባለቤት ሁኝ አላለችም። ኢትዮጵያን ወደቡን አልሚልኝና በጋራ ትርፉን እናግኝ ነው ያለችው እንጂም ተጠቀሚበት ነው ያለችው። ስለዚህ ኤርትራም ቢሆን እንደዛ ነው የምትለን በጦርነት ካልሆነ በስተቀር በውል አልተገኘም የሌሎቹ። ይሄ ግን በዲፕሎማሲ ነው። ስለዚህ በዲፕሎማሲ ስለሆነ የዓለም አቀፍ ሕግን ያከበረ ነው ማለት ነው። ሁለተኛ ደግሞ ሌሎች እንደዚህ አይነት ችግር ያለባቸው ወደብ እጥረት ያለባቸው ሀገሮች ሞዴል ሆኗቸው ያገለግል ይጠቀሙበታል። እናመሰግናለን።
በዋናነት እንግዲህ ግልጽ አድርጌ ለማሳየት ያህል በግልጽ በስምምነቱ ቀይ ባህር ለኢትዮጵያ የወደብ ባለቤትነትን እና የመጠቀም መብት የሚሰጥ መሆኑን፣ ለሶማሊላንድ ደግሞ ዓለም አቀፍ እውቅናን ለመጎናጸፍ የሚያስችል ድጋፍ ከኢትዮጵያ ማግኘት ለማረጋገጥ ታልሞ የተደረገ ነው ሲሉ ብዙ የዘርፉ ባለሙያዎችም ምሁራንም ይናገራሉ። ይህ ደግሞ የፖለቲካ ቁማር መሆኑንም ያው ይታወቃል። ቅድም ተከራካሪዎትም ያነሱት መሆኑ ግልጽ ነው። ከዚህ አንጻር ኢትዮጵያ ሕጋዊም ሆነ ታሪካዊ መብት በወደቧ ላይ አይኖራትም ወይ? አንድ ሶማሊላንድስ ብትሆን የሀገረ መንግስት እውቅና ሊኖራት አይችልም የሚል የክርክር አቋም ነው ወይ ያለዎት እርሶ? ምናልባት ምላሽ ቢሰጡን።
ስለ ቁማርም ተወርቷል። በመጀመሪያ ደረጃ ሽንኩርት ቅንጦት የሆነባት ሀገር ቁማር ለመጫወት እድሉም የላትም እንትኑም የለም። ማለት በጣም በጥንቃቄ በጀትን መድበ ነው መኖር ያለብን። እንዲህ
አገርም ማሰብ ያስፈልጋል። ይሄ የልጆች የቤተሰብ ጉዳይ አይደለም። አገር ትልቅ ሀብት የሚያንቀሳቅስ፣ ግብር የሚሰበስብ፣ ረጅም ዓመት 99 ዓመት የሚያስብ ነው።
መውሰድ Risk የመውሰድ ችሎታን ይጠይቃል።
አለ።
አሁን ያለችበትን እንትን ኢትዮጵያን ሽንኩርት ቅንጦት የሆነበት ነገር ነው እያልኩ priority ሌላ ነገር አለ።
ነባራዊ ሁኔታ እሱን ነው የሚያሳየው
አይፈቅድም እያልኩ ሁለተኛ በግልጽ እየታየ እኮ ነው ስጋቱ አይሏል ማለት አገሪቱም አሁን በደንብ understand እያደረገች መሰለኝ።
ግን ስህተት ነው፣ ስህተት ነው።
አገሪቷ አሁን
የባህር በሩ ውሉን እቀጥልበታለሁ ያለች ኢትዮጵያ ጠቅላይ ሚኒስትሩ ያለውን የአገሪቱ ጉዳይ ነው አይደል? ጠቅላይ ሚኒስትሩ ያለውን refer
ስንት ጊዜ ሆነ የዜና ከተሰማ?
አሁን
ምን ውጤት አየ?
በነገራችን ላይ የሶማሊያ officials ም ተፍጻሜት እንዲኖረው ጥያቄ ወይ ስምምነቱ በተደጋጋሚ እየጠየቁ ነው። አዎ፣ እስካሁንም እየጠየቁ ነው። ስምምነቱ ከተደረገ ጀምሮ እስካሁን እውቅናውን በተመለከተ ስለምንስ ነው ያልተፈጸመው የሚለውንም አያይዘው ቢያዩት።
በመጀመሪያ ደረጃ scope ይወስነዋል እንጂ እንደው ኢትዮጵያ ሕዝብ የባህር በር የሚለውን ጥያቄ ስለሚወድ ብቻ የትም ሀገር ሄድክ port lease ነው። ያ scope ሊለያይ ይችላል። አሳ ማምረትን የሚጨምር፣ የመከላከያ ምንድን ነው ጦሩን ማስፈርን የሚጨምር፣ የስሪላንካ እንትን ቻይና ለምሳሌ አብዛኞቹ ላይ ጦሯን ማስፈርን ጨምሮ እዛ ያንን አካባቢ የመጠቀም port lease ነው ስምምነቱ አይነት ገብቷል። Scope ኡን ታሰፋው ትችላለህ። ስለዚህ የቤት ሽያጭ ከሆነ የቤት ሽያጭ ነው። የህንፃና ኮንዶሚኒየም ሲሆን እንትኑን ዞሮ ዞሮ የቤት ሽያጭ መሆኑን ወይም ደግሞ የማይንቀሳቀስ ንብረት ሽያጭ መሆኑን አትቀይረውም። ስለዚህ basically የተለያዩ ሀገራት scope ኡ ይወስነዋል። አንዳንዱ እቃ ብቻ ማምጣት ሊሆን ይችላል። አንዳንዱ እስከ መጨረሻው ለምሳሌ military ማስፈር ሊሆን ይችላል። ለምሳሌ ጅቡቲ እኮ ፈረንሳይ አለች፣ military እኮ አከራይታለች እኮ እንትኑ ላይ፣ ቻይና አለች፣ ቱርክ አለች። ቱርክም እኮ already ብዙ ቦታዎች እኮ ወደቦች ተከራይታለች። ስለዚህ እኔ እዛ ላይ አሁን በቃ አገላለጹ ላይ ሰው መጥቀስ ያለብን scope ኡ ምንድን ነው፣ ምን ጥቅም ይሰጣል በሚለው ላይ እንገላለጽ እንጂ እሱ አይደለም መሰረታዊ ነገር ማለት ነው።
Sea outlet ና ይኸውልህ፣ sea outlet ና port service ይለያያሉ። ይኸውልህ፣ የወደብ service ጅቡቲ የምንጠቀመው አሁን አይነት ነው።
ጥሩ፣ እንግዲህ አሁን በዚህኛው እንለያይ። አገሪቱ የተከራየችው ባህር በር ነው ብለህ አይደለም?
Thank you.
አሳየን።
ተመልካቾቻችን፣ በየቤታችሁ ሆናችሁ ብዙ በዘርፉ ላይ ጥናት ያደረጋችሁ፣ ብዙ በዘርፉ ላይ concern ጥቅም አለን የምትሉ ሰዎች አይታችሁ ወይንም ደግሞ መዝናችሁ ሊሆን ስለሚችል ከዛ አንጻር እንድታዩት። ስለዚህ የክርክራችንን ሁኔታ በዚህ አንጻር እንቋጭና ታዳሚያን ለሚነሱ ጥያቄዎች እድል እሰጣለሁኝ።
ከኢኮኖሚ አንጻር ይህንን ነገር ስንል የባህር በር በጣም ብዙ ወጪ ያወጣል እና ከኢኮኖሚ አንጻር ከሀገራችን ሁኔታ አንጻር እንዴት ያዩታል? የምናወጣውን ወጪ እንዴት ያዩታል? የአውሮፓስ ወይም የትላልቅ ሀገሮች በኢኮኖሚ ከፍተኛ ናቸው ከምንላቸው ሀገሮች ውስጥ ጫናቸውስ እንዴት ያዩታል?
የባህር በር ስምምነት ከተደረገ በኋላ እንግዲህ እነዚህ ግብጽ፣ ሶማሊያ እና ኤርትራ በምስራቁ ክፍል ላይ ያለውን እንትን ውጥረቱን በዜናም በተለያየ መንገድ እየሰማን ስለሆነ ማለት ነው። እንደዚህ አይነት ውጥረትን ደግሞ ለመቋቋም፣ resist ለማድረግ እንደ ሀገራችን ተጨባጭ ሁኔታ የኢትዮጵያ የሀገራዊ ስሜት ምን ይመስላል? በእርስዎ እይታ እንዴት አድርገው ይገልጹታል? እንግዲህ አሁን ባለንበት ሁኔታ ጦርነት ውስጥ ነው ያለነው፣ አንዳንድ ቦታ ላይ ማለት ነው፣ ይታወቃል፣ real ነው። ስለዚህ ሀገራችን ላይ ሰላም ሳንፈጥር ከውጭ ለሚነሳው በዚህ ጥያቄ መሰረት፣ በዚህ ስምምነት መሰረት ለሚመጣብን ችግር በምን አይነት ሁኔታ ተቋቁመን መግታት ይቻላል? ይህ አይነት ስምምነት ደግሞ የመጣው አሁን እንደዚህ አይነት አገራችን ላይ ሰላም በጠፋበት ሁኔታ ነው። በእርሱ አስተያየት እዚህ ጋር ሰፋ ያለ ማብራሪያ ቢሰጡ ነው። አመሰግናለሁ።
አሁን ሀገራችን ባለችበት ነባራዊ ሁኔታ አንጻር ወይም በምናየው በምንሰማው ከእውነቱ አንጻር ይህን ለማግኘት የምናደርገው ሩጫ ልክ ነው ብለው ያስባሉ ወይ? ጊዜውስ ነው ብለው እርስዎ እንደ እርስዎ የሚሰጡት ድምዳሜ እንደ እውነትን ሳይጋፉ ወይም ደግሞ እውነትን ሳይሸሹ፣ እንዲያው ለክርክር ማድመቂያ ብቻ ሳይሆን እውነትን ሳይሸሹ እውነትን ይዘው ከመሄድ አንጻር ይህን ለማግኘት የምናደርገው ጥረት ወይም ሩጫ ልክ ነው ብለው ያስባሉ? ያሉት አሁን ያለው ሀገራዊ ሁኔታ ይታወቃል በግልጽ፣ ሁላችንም አንደብቀው ስለሆነ ማለት ነው። እኛም እንደ ወጣት እናንተም ደግሞ እንደ ምሁር ማለት ነው። እና ምናልባት የወደብ ጥያቄ ወይም ደግሞ እናንተ የባህር በር ያላችሁት ጥያቄ ለኢትዮጵያ ሕዝብ አያስፈልግም የሚል ድምዳሜ ያለው ዜጋ አለ ብዬ አላስብም፣ እንደኔ ማለት ነው። ግን ይህን ለማግኘት ጊዜው ነው ወይ? ጥያቄው የሚነሳበት አሁን ሰዓቱ ነው ወይ? ሀገራችን ውስጥ ልንፈታቸው የሚገቡ ወይም ደግሞ ልናያቸው የሚገቡ ጉዳይ ሊሆኑ የሚችሉ ነገሮች ብዙ የሉብንም ወይ?
ስጋት ላነሱት ወንድሜ የማቀርበው ጥያቄ ምንድን ነው? የመጀመሪያው አሰብ ወደብ በምንም ተአምር ኢትዮጵያ ከምትጠቀምበት እንዲሁ ወና ሆኖ ይቅር በሚል አቋም መንግስቷ ወስዷል፣ የኤርትራ መንግስት። ስለዚህ በመደጋገም የመድረክ መሪውም እርስዎም የአሰብ ወደብ ቢጠቀም የሚባለው ነገር በምን በኃይል መውሰድ አለበት ብለው ነው የሚያምኑት? ዘመኑንስ ይመጥናል ይሄ? ምክንያቱም ሰጥቶ በመቀበል እንደውም በማሳያ አድርገው ጠቅላይ ሚኒስትሩ ሲናገሩ ሁሉ ሰምቻለሁ።
እንትናችን እንስጣችሁ፣ ለምሳሌ ቴሌ ከህዳሴው ግድብም ተጠቃሚ ሆኑና ወደብ ስጡን የሚል ጥያቄ ሲያቀርቡ ሰምተናል። እንደ ፖለቲካ ፓርቲም በዚህ በባህር ጥያቄ ጉዳይ ከፍተኛ የሆነ ማብራሪያ ተሰጥቶናል። ከዚህ ግንዛቤ አንጻር ኢትዮጵያን ዙሪያዋን ያሉ ወደብ ያላቸው አካባቢዎች ሁሉ ለኢትዮጵያ ወደብ ለመስጠት ማለት የባህር በር ለመስጠት ፈቃደኛ አይደሉም። ስለዚህ ሶማሌላንድ ፈቃደኛ ሆና ስለተገኘች ተሰጥቷል። እኔ ጥያቄ ምንድን ነው? እርስዎ እንዳሉት አሰብ ለእኛ የቀረበ በመሆኑ ጥሩ ነበር። ግን ከጦርነት ውጭ የአሰብ ነገር የተዘጋ ነው እና ጦርነትን እንደ ምርጫ አድርገው በጦርነትም ቢሆን አሰብ እንጠቀም እያሉ ነው። አንደኛው ጥያቄ ነው። ሁለተኛው የሶማሌላንድ ጉዳይ ቅድም ተከራካሪውም እንዳነሱት በመደጋገም ምንም እንኳን legal የሆነ እውቅና ባይሰጥም ቀደም ብሎ ጀምሮ በእንግሊዝ ግዛት እንደነበረች እና ራሷም አንድ ሀገር የተቆጠረችበት ወቅትም ስለነበረ አሁንም መስፈርቶችን የምታሟላ ስለሆነ ከዚህ አንጻር ሶማሌላንድ ጋር የተደረገው የባህር በር ስምምነት ብዙም ወይም ደግሞ ቢያንስ አብላጫውን የኢትዮጵያ ፖለቲካ ወይም ተቀባይነት የለውም ወይ ጥያቄው? ምክንያቱም ከነበረው ነባራዊ ታሪኳ አንጻር እንደገና ደግሞ ከሶማሌ ከዋናው ሶማሌ የተሻለ በሰላም የምትኖር፣ ሰላማዊ ምርጫን የምታካሄድ መሰል ዓለም አቀፍ መስፈርቶችን የምታሟላ ከመሆኑ አንጻር ይሄ advantage የለውም ወይ?
የስጋት ነው ላሉት ነው አንድ ጥያቄ ያለኝ። እንግዲህ ኢትዮጵያ የመልማት ዓለም አቀፋዊ መብት አላት ካልን የባህር በር ቅድም እንደተከራከራችሁት የወደብን በሉት እሱን የማግኘት ጉዳዩ እንዴት ስጋት ሊሆን ይችላል? እንደገናስ ጊዜው መቼ ነው? ጊዜው አሁን አይደለም የሚሉ ተደጋጋሚ ጥያቄዎች ሲነሱ አይቻለሁና መቼ ነው ጊዜው? ደግሞስ ህልም ተፈርቶ ሳይተኛ ይታደራል ወይ? የዚህ ዘመን ወጣት ኃላፊነት አይደለም ወይ? መቼ ነው የእኛ ጊዜ ያንን የምናደርግበት እና እንዴት ስጋት ሊሆን ይችላል የሚለው እንዲያብራሩልኝ ነው። አመሰግናለሁ።
ተከራካሪዎቻችን ከእናንተ ለተነሱ ጥያቄዎች ምላሽ የሚሰጡበት ጊዜ ላይ ነው የምንገኘው። 5 5 ደቂቃዎች አላቸው።
ጠያቄ በሚያምር አገላለጽ ጠይቋል። የባህር በር ውሉ የት አለ የሚል ነው። የአሁኑ ውል የሚባሉትን የመጨረሻዎችን ገዢ ሰነድ አልያዘም። የመግባቢያ ሰነድ ነው የሚባለው። በጉዳዩ ላይ ተግባብተናል፣ ወደፊት ሌላ ውል እንዋዋላለን፣ የጋራ ጥቅማችንን ይህ አይነት ሀሳባችን የጋራ ጥቅማችንን ያስከብራል የሚል ስምምነት ነው ያደረጉት። ለዓለም አቀፍ ሕግ መገዣ የሆነውና መዳኛ የሚሆነው ስምምነታቸው ገና አልመጣም። ስለዚህ የአሁኑ መነሻ ነው ማለት ነው። ውሎች ከመግባቢያ ሰነድ በኋላ የሚመጡ ውሎች ናቸውና መሬት ላይ ያረፉ ምናምን የሚለው መቼ ነው የሚመጣው? ውሉ ሁለተኛ የሚመጣው ውል አለ። እሱ ውል መጥቶ እውቅናም ከሆነ ቅድም እሱ ባለው መልኩ በፓርላማ ጸድቆ ነው። ስለዚህ ገና የቅርብ ጊዜ አጀንዳና የሰሞን አጀንዳ ነው ጉዳዩ። በዚህ ደረጃ መሬት ላይ ወርዶ ግንባታ ጀመር ምናምን የሚባልበት አይደለም። ስለዚህ ውሉ ገና ነው። Memorandum of understanding ነው አሁን ያለው፣ የመግባቢያ ሰነድ ነው አሁን ያለው የሚለውን ያዙልኝ። መግባቢያ ሰነድ ማለት ደግሞ ወደፊት ውል እንዋዋላለን ማለት ነው የሚለውን ያዙልኝ። አንድ ሌላ ኢኮኖሚ አንጻር ይቻላል ወይ፣ ኢኮኖሚ ይችለዋል ወይ የሚባለው የሚል ጥያቄ ጠይቆኛል። አዎ፣ አገር ነች። አገር ከ1983 ጀምሮ እስካሁን ድረስ የወደብ ውል የወደብ ቢሊዮን ዶላር እየከፈለች ያለች ለወደብ ኪራይ ብቻ፣ ለባህር በር ተጠቃሚነት ሳይሆን ለወደብ ኪራይ ብቻ፣ ለባለቤትነት መብት ሳይሆን ለመጠቀም ብቻ፣ ልክ እንደ ሆቴል ለመጠቀም ብቻ ለጅቡቲ በቢሊዮን የሚቆጠር ገንዘብ እየከፈለች ያለች ሀገር ያንን ማልማት አችልም የሚል እንትን የለንም። እንግዲህ አንዳንድ ነገሮችን ማሳያዎች ስላሉ የጅቡቲ ራሱ ጥሪ አድርጋልናለች። አሁን ኑና አልማ አብራን ብላለች። ስለዚህ ኢትዮጵያ ትልቅ ሀገር ነች። ምናልባት የውስጥ ተጋላጭነቷ ምናምን ከግምት ካስገባን ካልሆነ በስተቀር በአቅም ደረጃ የረጅም ጊዜ ስራም ስለሆነ፣ በአጭር ጊዜ የሚሰራም አይደለም፣ በብድርም የሚሰራ ስለሆነ በዛ ልክ ማየት ያስፈልጋል እና strategic የሆነ ነገር ነው። የረጅም ጊዜ ፕሮጀክት፣ የረጅም ጊዜ የልማት እንቅስቃሴና የትብብር ማዕቀፍ ስለሆነ ከኢኮኖሚ አንጻር ጫናው በረጅም ጊዜ የሚቀረፍ ነው የሚለውን ያዝልኝ። ሌላኛው የሌሎች ሀገሮችን ጫና የሚባለው ጫና አለ። ጫናው ግን በአንጻራዊነት ነው የሚለካው። ጫና ስላለ ወደ እንደዚህ የራሳችንን ጥቅም ወይም ብሔራዊ ጥቅማችንን አናስከብር የሚባል ነገር የለም።
ብሔራዊ ጥቅም ሲባል ደግሞ ይሄኛው ከጅቡቲ እንደምናገኘው አይነት አይደለም። ቅድም እንዳልኳችሁ የባህር በር ሲባል የባህር ኃይላችንን የምናደራጅበት፣ በውሃው ላይ ያሉ resource ኦችን፣ የዓለም አቀፍ resource ኦችን የምንጠቀምበት፣ ሳንፈተሽ እና screen out ሳንደረግ የምንገባበትና ጥቅማችንን እስከ continental shelf ድረስ በ1990 sorry 82 የባህር ሕግ መሰረት ነው የሚዳኘው ብያቸዋለሁ። የባህር ሕግ፣ የወደብ ሕግና የባህር ሕግ ይለያያል። የወደብ ሕግ ከፈለጋችሁ ደግሞ የ1992 82 የባህር ሕግ አንቀጽ 25፣ አንቀጽ 125፣ አንቀጽ 148 የሚሉትን ማንበብ ትችላላችሁ። እነሱ ላይ አለ ይሄ ድንጋጌ። ስለዚህ የባህር በርና የወደብ አገልግሎት የሚለያዩበት እዛ ላይ ነው የሚቀመጠው ማለት ነው። ስለዚህ የሌሎች ሀገሮችን ጫናን በተመለከተ የሁሉም ብሔራዊ ጥቅማቸውን ታሳቢ አድርገው ስለሆነ የሚደራደሩ፣ ለምሳሌ እስራኤል መጣች፣ አሁን እውቅና ሰጣለሁ ለሶማሌላንድ አለች። ስለዚህ ኢትዮጵያ አጋር አገኘች ማለት ነው። ሌሎች ለምሳሌ የሶማሊያ በ Greater ሶማሊያ ፍልስፍና መሰረት የኢትዮጵያ ጅቡቲ ወስዳለሁ ምናምን የሚለው ሀሳቧ ተቀለበሰ ማለት ነው። ስለዚህ ሰላም አገኘን ማለት ነው። ስለዚህ በቀጠናው ሰላም ማግኘት ስለሚፈልጉ ሌሎች የአውሮፓ ሀገሮችም ጫናቸውን መቀነስ ይቻላልና በዲፕሎማሲና በድርድር አቅማችን ልክ የሚለካ ነው ማለት ነው። ሌላው የውስጣዊ ሁኔታን በበዛበት፣ ሁለት ጥያቄ ተመሳሳይ አለ። ወቅቱ ነው ወይ የውስጣዊ ቀውሱ በበዛበት ሁኔታ ላይ የሚለው ነገር ነው። እንግዲህ ውስጣዊ ቀውሱ ቀድሞ እንዲፈታ እፈልጋለሁ። ለምሳሌ እንደ ዳምጠው፣ እንደ አንድ የተቃዋሚ ቡድን ውስጥ እንደሚንቀሳቀስ ሰው እፈልጋለሁ። ግን ደግሞ አንድ ስራ ቆሞ ሌላኛው ስራ ይሰራ የሚባል ነገር የለም። ሁሉም ጎን ለጎን መሄድ ይችላል። አገር ነች። አገር ሁለቱንም ስራዎች በአብሮ ጎን ለጎን ማስኬድ ይቻላል። ስለዚህ ሁሉንም አንዱን ጥሎ አንዱን አንጠልጥሎ ስለማይሆን ግን የሀገራዊ ቀውሱና የሀገራዊ ተጋላጭነትን መቀነስ፣ በሰላማዊ መንገድ የሀገሪቱን ችግር መፍታት ግዴታ ነው የሚሆነው። ያንን በአፋጣኝ መንግስት እንደው recommend አድርግ ብትለኝ፣ በአፋጣኝ መንግስት አሁኑ በሰላማዊ መንገድ ችግሮቹን የሀገራዊ ተጋላጭነትን ይፍታና ያሉትን ሀብቶች ወደዛኛው ወደ ብሔራዊ ጥቅማችን ወደሚያስከብረው ይሂድ የሚለውን recommend እያደረኩ፣ ግን አንድ መንግስት፣ አንድ ሀገር የውጭ ጉዳይ ፖሊሲውንም ያስፈጽማል በአንድ በኩል፣ የሀገሪቱን ሰላም ያስጠብቃል በአንድ በኩል፣ ፖለቲካዊ ስራ ይሰራል በአንድ በኩል፣ ስለዚህ ዲፕሎማሲውም ይሰራል። እንደዚህ ነው የሚሆነውና አንዱን ጥሎ አንዱን እንትን ስለማይሆን ሁሉም አብሮ ጎን ለጎን ማስኬድ ይቻላል የሚለው ነው። ግን ቀዳሚ ቢሆን ሰላም ደስ ይለኛል። ደግሞ እሱንም እንዲሆን recommend አደርጋለሁ ነው የምለው። ስለዚህ አጠቃላይ ግን ውሎች፣ ስምምነቶች በጠቅላይ ሚኒስተር፣ በውጭ ጉዳይ ሚኒስተር ከተነገሩ እንደ ሀገር ሕግ ተቆጥረው መውሰድ ይገባናል። ጠቅላይ ሚኒስትሩ ከተናገረ እንደ ሀገሪቱ ሕግ ይወሰዳል፣ መግለጫ ካወጣ። ስለዚህ በዛ ቅርጽ እንየው ነው። አመሰግናለሁ።
ከመጀመሪያው ጥያቄ ልጀምርና አሰብ ወደብ በምንም ተአምር ብላለች ኤርትራ። ኢትዮጵያ ከምትጠቀምበት ወና ወና ሆኖ ይቅር ሲሉ ነበርና በፍጹም የማይቻል ነገር ነው ነው የተባለው። ለዚህ ያለኝ ምላሽ ምንድን ነው? ያው ፍቅር ይቀያየራል። በአንድ ጊዜ ላይ ወዳጅ ትሆናለህ፣ የሆነ ሰዓት ላይ ትጣላለህ። እንደሚታወቀው በለውጡ ጊዜ ኢትዮጵያና ኤርትራ ከባድ ፍቅር ውስጥ የገቡበት ነበር። እንዲያውም almost እንደ ባልና ሚስት የምትቆጥርበት ጊዜ ነበር። አሁን ተጣልተዋል። የተለያየ ቤት ነው የሚኖሩት። የሆነ ጊዜ ደግሞ ሊታረቁ ይችላሉ። ስለዚህ ጊዜያዊ የሆነ በመሪዎች ምናልባትም በእኔ ጥርጣሬ በመሪዎች ደረጃ ያለ መቀያየምን በኢትዮጵያና በኤርትራ መካከል መሰረታዊ የሆነ የጂኦፖለቲካዊ፣ ኢኮኖሚያዊና ሌሎች አይነት መሰረታዊ የማያግባባ ጥል እንዳለ አድርገን መውሰድ የለብንም። ከሶማሊላንድ ጋርም ፍቅር የተጀመረው በአሁን ነው። ምንም ግንኙነትም አልነበረንም። ስለዚህ ይሄ ጊዜያዊ ጥልን መሰረት ተደርጎ ከተጣሉ እኮ አንድ ዓመትም አይሆናቸውም አይደለም። ኢትዮጵያ እንዲያውም እኮ ሰዎች እንደፈለጉ ይግቡ እኮ ተብሎ ነበር እኮ። ለምን ይረሳል? መንገድ ራሱ እንትን እኮ አልነበረም እኮ፣ ምን የምታሳየው ነገር አልነበረም። ኤርትራ የሆነ ቦታ ድረስ ዝም ብለህ እየገባ ሁሉ እንድትወጣ ሁሉ እኮ ተፈቅዶ ነበር። ስለዚህ ይሄ ጊዜያዊ ነው። ዋናው ነገር ምንድን ነው? ለጥቅም ስትል ትደራደራለህ፣ ፍቅር ትፈጥራለህ። እንዲያውም ከጎረቤት ጋር ተጣልተን አንዘልቀውም። ይሄ ጥሩ አጋጣሚ ነው ለመታረቅ ማለት ነው። ያኔ ነፃ ነው፣ ማንም የሚገላምጠን የለም። ኢኮኖሚያዊ ጥቅሙ በጣም ትልቅ ነው የሚሆነው ማለት ነው። ስለዚህ ከዚህ አንጻር ነው መልሶ። ሁለተኛ የሶማሌ እውቅና ጉዳይ፣ የቅኝ ግዛት በእንግሊዝ ጊዜ ራሷን የቻለች ሀገር ነበረች። ሁለት መልስ ነው ያለኝ ለዚህ፣ አጥጋቢ የሆነ መልስ አለኝ ብዬ አስባለሁ። አንደኛ ክርክሩ የእውቅና እንስጥ አንስጥ አይደለም፣ የወደብ ጉዳይ ነው አይደለም። ስለዚህ እውቅና እንስጥ አንስጥ ራሱን የቻለ ጭብጥ ነው፣ በራሱን የተቻለ መልስ ነው መስጠት ያለብን። ምክንያቱም ከወደቡ ጋር ተያይዞ አይደለም እንትን መባል ያለበት፣ በመርህ ላይ የተመሰረተ አገሪቷ በውጭ ጉዳይ ፖሊሲ ነው። ወደብ ደግሞ ኢኮኖሚያዊ ጥቅምንም ማስገኘት መቻል አለበት።
አለን ብሎ እንዲሁ ለሰልፍ ሳይሆን ኢኮኖሚያዊ ጥቅም መሆን መቻል አለበት። ስለዚህ ሁለቱም መቀየር የለብንም። ሌላው ግን እጅግ አደገኛው፣ ምናልባትም ከዚህ አንጻር የሚነሳ ክርክር እጅግ አደገኛ የሚሆነው ነገር በቅኝ ግዛት ጊዜ የነበረን ስምምነት፣ በቅኝ ጊዜ የነበረን ድርድር አሁን እንደ መከራከሪያ አድርጎ ማንሳት ግብፅም የአባይን ጉዳይ በቅኝ ግዛት የነበረውን ስምምነት እንድታነሳብን በር መፍጠር ነው። በአንድ በኩል
የአፍሪካ ቻርተር ስለሚፈቅድ ነው የጠየቁ። የአፍሪካ ቻርተር
ስለዚህ በግብጽ አባይን በተመለከተ እኮ በግብጽ ጊዜ የተስማማውን ነገር
እሱ እንትን አይደለም፣ የድንበር ውል አይደለም። እሱ የድንበር ውል አይደለም። ልዩነቱ እሱ ላይ ነው።
አሁን ምንድን ነው መሰለህ አንድ ነገር ጺሙን ጠልተሽ መሳም ፈልገሽ አይነት። ስለዚህ እውቅና ሲጀመር ገናም አልተሰጠም። ሁለተኛ የእውቅና ጉዳይ ለብቻው መሰጠት መቻል አለበት። ስለዚህ እኔ በምንም መልኩ የቅኝ ግዛት ጥያቄ እንዳታነሱ፣ ለራሷ backfire ነው የሚያደርገው ለኢትዮጵያ። ስለዚህ በዚህ መልሰዋል። በመሪ ደረጃ I think ጥያቄው ላይ ምንም አከራካሪ የመልማት ዓለም አቀፋዊ መብት የለም ወይ? በነገራችን ላይ ኢትዮጵያ የጀመረችው ነገር አይደለም ይሄ። ወደብ ኪራይም በሉት በርም በሉት ቻይና አላት፣ 30 አላት እኮ በየሀገሩ፣ አልባኒያ አላት፣ ስሪላንካ ውስጥ አላት። በነገራችን ላይ የግድ ይሄ ተጠቃሚው ሀገር ወደቡን የሚፈልገው ሀገር አድርገን ብለህ ያኛውም ሀገር የለማል። በነገራችን ላይ እንደምታስታውሰው ስሪላንካ በጣም የከሰረች ጊዜ ፕሬዚዳንቱ ሄዶ የቻይናን ፕሬዚዳንት ልመና ነው። ስለዚህ እኛ አንፈልግም ብለው እንዲያውም company የላኩት company ጋር ተዋዋሉ። ነገር ግን እኛ የእናንተን ወደብ አንፈልግም፣ ምክንያቱም በጣም ኪሳራ ውስጥ ከመግባቷ የተነሳ ስሪላንካ ወደቤን ተከራዩልኝ ብላ ጃፓንን ለመነች፣ አይቻልም። ስለዚህ የመልማት ዓለም አቀፋዊ መብት አለ። ህልም ተፈርቶ ሳይተኛ ይታደራል ወይ አይታደርም? ስጋትን ያላስከተለ ኢኮኖሚያዊ ጥቅም ነው መሆን ያለበት። ሌላ ስጋት መጨመር እንጂ ኢትዮጵያ ውስጥ ያለው ስጋት ራሱ በቂ ነው። አገሪቷ ካላ ያለው ችግር በቂ ነው። ስለዚህ ውሳኔው ከውሳኔ በኋላ አይደለም ወደ ህዝብ መምጣት ያለበት። እንወያይበት፣ ሁለታችንም ሁላችንም፣ ህዝቡ ይነጋገርበት፣ terms of condition ሲታወቁ ስጋቱ የሚፈታበት መንገድ ተቀምጦ ከዛ በኋላ ወደ ውሳኔ እንሂድ። አሁን ግን ተወስኖ ለምንድን ነው እኛ የምንከራከረው? ያ ስጋት ደግሞ በቀላሉ የሚፈታ አይደለም። እነዚህ ሰዎች ጦራቸውን አመጡ ማለት ኢትዮጵያ ከነዚህ ሀገሮች ጋር ለምሳሌ ጦርነት ተፈጠረ። Even ኢትዮጵያ ሀያል ነች፣ ሰውም የመዋጋት በጣም ሞራል አለው። በቃ ግብጽ ብትመጣ ችግር የለውም። ግን በየት በኩል የምታሳልፈው? ከዛ በኋላ ተከራይተህ እኮ በየዓመቱ ልከፍል ነው። መንገዱ ላይ ጦርነት ቢፈጠር ከኢትዮጵያ ጋር እንዲያው ገብታ ብትዋጋ ራሱ እኮ በምንድን ነው ዕቃህን የምታሸጋግረው? ስለዚህ ያለ ስጋት ሲሆን ነው የሚያምረው ነው። የባህር ወደብም በለው ምንም በለው ስጋት ሳይኖርበት ነው። ይሄ የኢኮኖሚ ጥቅም ነው። ጨርሻለሁ።
አሁን ደግሞ የመጨረሻ 3 3 ደቂቃ አላቸው። የመጨረሻ ማጠቃለያ የክርክር ምዕራፋቸውን የሚዘጉበት ሀሳብ ያነሱልናል። ወደ እርስዎ ልለፍ።
የፖሊሲ ምልከታ ለውጥ አምጥቷል። አጠቃላይ ነው። የፖሊሲ የምልከታ ለውጥ አምጥቷል። ከዛ በፊት የወደብ አገልግሎት ብቻ ነበር ኢትዮጵያ ከ1983 ጀምሮ እስከ ቅርብ ጊዜ ድረስ የነበራት። የባህር ኃይሏን አፍርሳ ነበር ኢትዮጵያ። አሁን ግን የባህር ኃይሏን አደራጅታለች። ሶማሌላንድም ጋር እንዲደራጅ አቅጣጫ ሰጥቷል። አሁን ጅቡቲ ታጁራ አካባቢም እንደዛው አለ። ስለዚህ የምልከታ ለውጥ ነው ማለት ነው። ከእንግዲህ በኋላ የባህር በር እንጂ የወደብ አገልግሎት ብቻና የመጠቀም አገልግሎት ሳይሆን የባለቤትነት መብትን የሚሰጥ የመግባቢያ ሰነድ ነው የተፈረመው። ገና ነውና ገና በለጋነቱ ነው ለውይይት ያመጣ ነው። መወያየታችን ደግሞ ካሁኑ ህዝቡ እያወቀው ጭንቅላታችን ውስጥ እየሰረጠ እንዲቆይ ይደረጋል። የምልከታ ለውጥ አምጥቷል የሚለውን እያያዝልን። ሌላኛው ህጋዊና የፖለቲካ መሰረት ያለው ነው። የብሔራዊ ጥቅማችን ለማስከበር የሄድንበት ነው። በዓለም አቀፍ ህግ ደግሞ በውልና በሰላማዊ መንገድ እንደዚህ አይነት ጥቅሞችን ማስከበር ይቻላል፣ አስፈላጊም ነው። ስለዚህ ከጦርነት መለስ ያሉ ብሔራዊ ጥቅምን የማስከበር እንቅስቃሴዎች ተቀባይነት ያላቸው ናቸው ማለት ነው። ሌላ ተጨማሪ እድሎችን ያመጣል። ተጨማሪ እድሎችን ያመጣል ማለት ለምሳሌ ጅቡቲ ካሁን በፊት በጋራ አልምተን የጋራ ትርፍ እናግኝ ብላ አታውቅም ነበረ። ልክ ይሄኛው ውል ከተጀመረ በኋላ ጅቡቲ ጥሪ ያቀረበች፣ በጋራ ታጁራ እናልማና ኢትዮጵያ አንቺን ተጠቀሚ እኔም ልጠቀም አለች። ለምን እስከዛሬ በኪራይ በየጊዜው የምንከፍላት ገንዘብ እንዳያንስባት በሚል አሁን ይህን አይነት ሀሳብ ይዛ መጥታለች ማለት ነው። ስለዚህ ለውጥ እድል አምጥቷል ማለት ነው። ስለዚህ ከህጋዊነትም አንጻር ከቬና ኮንቬንሽን ከ1961 አንጻርም ህጋዊ የሆነ ውል ነው ማለት ነው። ከሌሎቹ አንጻር ግን sorry ጅቡቲንና ኤርትራን በተመለከተስ አሰብ ወደብንስ በተመለከተ ለምን አልታየም የሚል እንዳይኖር ከጦርነት ውጭ የማይቻል ነገር ነው እነዛኞቹ ጋር። ሶማሌላንድ ግን በፈቃዷ በጋራ ጥቅማችን ላይ የተመሰረተና እናንተም ተጠቀሙ እኛም እንጠቀም አብረን እንስራ ብላለች። የተሻለው አማራጭ ይሄ ስለሆነ ወደ ሶማሌላንድ ሄደናል ማለት ነው። ይሄ ትክክለኛ አማራጭ ነው ማለት ነው። የሁለቱ አገራት ህዝብ ደግሞ አሁን የመደጋገፍና የመተባበር ላይ ደርሷል። አሁን ማለት የሶማሌላንድ ህዝብ ከኢትዮጵያ አጋራችን እያለ ሰላማዊ ሰልፍ እየወጣ ነው ያለው አሁን በአሁን ሰዓት። ሶስቱም ተቃዋሚ ፓርቲዎች የኢትዮጵያ መንግስትና ሕዝብ አጋር ነን የሚል አዲስ የትብብርና የግንኙነት መስመር ፈጥሮልናል ማለት ነው። ብሔራዊ ጥቅማችንን ከማስከበር አንጻር ረጅም ጊዜ የነበረውን ግንኙነታችንን የሶማሌላንድና የኢትዮጵያ ሕዝብ አጠናክሯል። ኢትዮጵያ ደግሞ ከጥንት ጀምሮ የበርበራ ወደብን ስትጠቀም የነበረችና ሶማሌላንድና ኢትዮጵያ ደግሞ በጸብ ግንኙነት የሌላቸው ናቸው። ሞቃዲሾ ነች ኢትዮጵያን ወራ የምታውቀው እና ሶማሌላንድ በገለልተኝነት የኢትዮጵያ አጋር የሆነችና ግንኙነታቸውን በተመለከተም በቆንጽላ ደረጃ ቆንጽላ አላት ኢትዮጵያ፣ እንግሊዝ ቆንጽላ አላት፣ ኬንያ ቆንጽላ አላት። ከኤምባሲ አነስ ያለ የዲፕሎማት center ማለት ነው። እነዚህ ሁሉ ግንኙነቶች አሉ ከአሁን በፊትና አዲስ አይደለም። ስለዚህ ግንኙነቱ ይሄን ይመስላል። በኤርትራ በኩል ጥቅም ካላገኘን ወይ ደግሞ አይቻልም ከተባል በተሻለውና ከጦርነት መለስ ባለው ግንኙነት በኩል መሄድ አለብንና የተሻለውን አማራጭ ኢትዮጵያ መርጣለች። ግን risk ሊኖር ይችላል፣ risk ሊኖር ይችላል። Risk ን ግን እየቀነሱ መሄድ ያስፈልጋል። አገር ደግሞ ይህንን ማድረግ ግዴታው ነው የሚሆነው።
እንግዲህ እስካሁን ካደረግነውም ክርክር አሁን እየተረዳሁት ያለሁት ነገር ምንድን ነው? ወደብን በለው ባህር በርም በለው በእኔ እምነት ዋነኛው መለኪያ መሆን መቻል ያለበት ኢኮኖሚያዊ ጥቅም ነው። የምናገኘው ነገር በሀገሪቱ የኢኮኖሚ እድገት ላይ ምን አይነት መሻሻልና ለውጥ ያመጣል የሚለው ነገር መሰረታዊ መለኪያ መሆን ያለበት። ነገር ግን አሁንም እንደምንሰማው ከዚህ በፊትም እየሰማን እንደነበረው ጭብጦቹ ለምሳሌ ከብሔራዊ ጥቅም፣ እውቅና፣ የረጅም ጊዜ ግንኙነት አለን ከሶማሊያ ጋር፣ ወራን የምታውቀው ለምሳሌ ሶማሌ ነች፣ ከሶማሊላንድ ጋር ችግር የለንም። እንደገና ደግሞ ስለ የባህር ኃይል እነዚህ ናቸው እየተወሩ ያሉት። በእኔ በኩል ደግሞ እነዚህ እንተዋቸውና ስለ ባህር ኃይል ሳይሆን ስለ ንግድ መርከብ፣ ስለ ንግድ ነው ማውራት ያለብን። ምንድን ነው የምናገኘው economically? ያ ቀጥሎ ይመጣል። አሁን የዚህን የጸጥታና የደህንነት ችግሮችን፣ የጦርነት ችግሮችን፣ ከአንድ ሀገር ጋር ያለንን ግንኙነት የወደቡን ስምምነት ትክክለኛነት ለማሳየት መጠቀስም የለበትም። ምን ጥቅም እናገኛለን? ስለዚህ ምን መሆን ያለበት ያሉት ኦፕሽኖች በሙሉ በጅቡቲ መጠቀም፣ በአሰብም ይሁን በሌላም ይሁን ኢኮኖሚያዊ ጥቅም እንዳለው ማሳየት ያስፈልጋል። ይህን ማሳየት አልተቻለም እስካሁን ድረስ አንድ። ሁለተኛ ጥቅምስ ቢኖረው ከእንደዚህ ሀገሮች ጋር አሁን ጦራቸውን already አምጥተዋል። እነዚህ ሀገራት ከነዚህ ጋራ ተፋጠን ገና ካሁኑ ይሁን ሳል ላይ እንደው አታካራ ሳንገባ ከሌላ ሀገር ጋር እንደዚህ ሳንናከስ መቆየት አንችልም ወይ ነው ኢኮኖሚያዊ ጥቅም። ስለዚህ የተፈለገው ነገር ኢኮኖሚያዊ ጥቅም ከሆነ፣ ጀብደኝነት ሳይሆን ኢኮኖሚ ጥቅም ከሆነ ሌሎችም አማራጮች ማየት ያስፈልጋል። ከኤርትራ ጋር በሩ ዝግ ነው የሚለው ነገር እንዲያውም እኮ ከኤርትራ ጋር እኮ 100 ዓመት ምንጣላ ነበር ይመስለዋል ከለውጡ በፊት። ከዛ በኋላ ግን ምን አይነት ፍቅር እንደነበር ታውቃለህ። ስለዚህ ገንዘብ የማያስታርቀው ነገር የለም። ያኔ ስጋት የለ ምን የለ። አሁን ወጪን ስታሰብ ራሱ ስጋቱን ለመቀነስ የምናወጣውን ወጪ መታሰብ መቻል አለበት። ምን ያክል ብር ነው የምታወጣው? ኢኮኖሚያዊ ጥቅም እንኳን ቢኖረው የእነዚህን ሀገራት የአልሸባብን፣ የግብፅን እነዚህን ሀገራት ስጋት ለመቀነስ ተጨማሪ ወጪ ማውጣት አይቀርም። እሱም ለዛው የማይገመት የወደቡና ሌሎች ወጪዎች፣ የመገንባት ወጪዎች በፕላን ሊሰሩ የሚችሉ ናቸው። ነገር ግን ሌላ ተጨማሪ ወጪ እንዲያውም አንዳንድ ጊዜ ላይሳካም ይችላል መንገዱን ከዘጉብን። ስለዚህ በእኔ በኩል ስጋት ብቻ ነው የሚታየኝ ነው። አመሰግናለሁ።
እናንተስ ታዳሚያን ምን ትላላችሁ? በየቤታችሁ ሆናችሁ የምትከታተሉትስ ጉዳዩን ከምን አንጻር ነው የምታዩት? እድል ነው ስጋት? መፍትሄውስ ምን ሊሆን ይችላል የሚለውን በዩቲዩብ ገጻችን ላይ ሀሳባችሁን በ comment መልክ አስፍሩልን። ምናልባት አሁን ከዚህ በኋላ የትኛው ሀሳብ ነው አሸናፊ ሀሳብ? በሀሳብ እናሸንፍ የሀበጋር መርህ ነው። ተመልካቾቻችን ውጤት ደርሷል። መንግስት የወደብ ባለቤትነትን ወይንም የባህር በር ባለቤትነትን አስመልክቶ ከሶማሊላንድ ጋር የሚያደርገው ስምምነት ለሀገራችን እድል ነው ስጋት ሲሉ የተከራከሩት ተከራካሪዎቻችን የክርክር ውጤታቸው ደርሷል። ቅድመ ክርክር፣ ድህረ ክርክር ያለውን ስታዩት በይበልጥ በጣም ሀበጋር የክርክር መድረክ ምን ያህል ሀሳብ እያስጨበጠ በሀሳብ አሸናፊነትን እያረጋገጠ እንደሆነ በየቤታችሁ ያላችሁ ምስክር ትሆኑናላችሁ። ቅድመ ክርክር ላይ እድል ነው ስትሉ የነበራችሁ ሰዎች 12 ብቻ ነበራችሁ። እድል አይደለም ያላችሁ ሰዎች አራት ብቻ ነበራችሁ። ሀሳብ አልያዝኩም ያላችሁ በጭራሽ ግንዛቤ የሌላችሁ ማለት ነው በጉዳዩ ዙሪያ ወይንም ደግሞ ጉዳዩ ያልገባችሁ የነበራችሁ 67 ነበራችሁ። ከክርክር በኋላ ድህረ ክርክር እያልኩኝ ነው። እድል ነው ስትሉ 12 የነበራችሁ 17 ሆናችሁ። እድል አይደለም ስትሉ ከክርክር በፊት አራት የነበራችሁ 61 ሆናችሁ።
ሀሳብ አልያዝኩም ስትሉ የነበራችሁ መጀመሪያ ከክርክር በፊት 67 ነበራችሁ ብዬ ነበረ። ግንዛቤ ኖራችሁ በክርክሩ አውድ በክርክሩ ሂደት በደንብ እውቀት ኖራችሁና አምስት ብቻ ሆናችሁ። ስለዚህ የዚህ ክርክር ርዕሰ ጉዳይ አሸናፊያችን ስጋት ነው ያለው ሲሆን 17 ለ61። በክርክር ልንለያይ እንችላለን፣ በሀሳብ ልንለያይ እንችላለን። ሀሳቦቻችን ይፋጩ፣ ሀሳቦቻችን ይለያዩ። እኛ ግን እንደ ሀገር፣ እንደ ባለሙያ፣ እንደ ምሁራን አንድ ነንና እባካችሁ ትጨባበጡ እንላላችሁ።
ዋናው።